አታድርግ ከተባለ አያረግም ነበረ። ከጊዜ በኋላ ነው ያመጣው።
አይ ደግሞ
Of course ብር ሊከፍል ይችላል። ልጁ ብር አለው፣ ከፍሎት ነው እንደዚህ ያደረገው።
ምስኪን ነገር ስለሆነ በቃ
ከፍሎ እንደዚህ ያደረገ። እሺ፣ ባልሽ ነው ከፍሎ እንዲያደርገው ልታውቂው ነው።
ብሏል እኮ። አንቺ ምንድን ነው የምታወሪው? እኮ ነው።
ውሸት ነው።
ውሸት አይደለም። የድሮ የተሳሳሙ የሚመጡት ፎቶ እኮ ዳኒ አውጥቶ አሳይቷል። አላየሽም እንዴ? ከዚህ በኋላ
ያሳየው የሩታን የብቻዋን ፎቶ ነው ያሳየው። እሱም ደግሞ የድሮዋን ፎቶ
የሩታን ብቻ
ብርሃኑ የት ነው?
ችግር የለውም። ሜሪ ስሚኝማ፣
ወንበር አለ እዚህ ጋር ነው።
ሜሪ ችግር የለውም። እረፍት አድርጊ አንቺ። ሜሪ
እና እሱም ቢሆን
እየሄዱ ነው ድራማ የሚሰሩት እኮ።
እኔ እሷ የምታወራው ነገር ነው። ይሄን ራሱ በቅርብ ጊዜ ነው የሰማሁት።
ግን እኔ ሩታ የምትወሸኝ የመሰለኝ ነው። እናቱ እንዳትወሽኝ፣ እኛ እኮ በጣም ነው የምንወድሽ። አንዳንድ ውሸት እየጨመርሽ ነው።
ማናት?
እሷ እነሱ እኮ ማለት ነው እነሱ እኛ ስንወዳቸው እኛ የገቢ ምንጫቸው ስለሆነን እንጂ እኛ ስለእነሱ እወዳቸዋለሁ ምናምን እያሉ የሚሉት እኮ እኛ የገቢ ምንጫቸው ስለሆንን ነው። አትሸወዱ። እነሱ ማለት ነው ለእኛ ክብር አንድ የላቸውም። ውሸት ነው እንዳለ ጠቅላላ ማለት ነው።
ኧረ ድራማ ነው የሚሰሩት።
ሲጀመር ማለት ነው ምንገራቸው ይሄ አብርሽ ሩታ ሁላችሁ ማለት ነው ዩቱበሮች ለእኛ እኮ ነው ይሄን አክል መዳን ቅመም እኮ ነው። ሌላ ነገር አለ መሰላችሁ እንዴ ከእናንተ ሌላ እኮ ማንም የለም። መዳን ቅመም ወደ ሀገራችን ስንገባ ባዶ ትቀራላችሁ። ወዮላችሁ ነግራችኋለሁ።
አይ ችግር የለም። እሱንማ እየለቀቁ እኔ ደግሞ እንደውም ስራ ጨርሼ ማለት ነው ሰፍ ብዬ አዳምጣለሁ። ሲያለቅሱ ሲመጡ እየንጨራጨረው ሲመጡ ያቻሉ ችግር የለም። ግን ማለት ነው እንዴት ሰው ልጅ በዚህ ያክል ውሸት ይሰራል? እናንተ አይገርምም? እንደ ጉድ እኮ ነው ዘንድሮ። ያስጠላል፣ ማለት ያስጠላል።
ችግር የለም። ቤተ ክርስቲያን ሄዶ ይጸላሉ። ይሄ ወንጌል አለ።
ማታ አረቄ ጠጥቶ ጠዋት የሚሰግዱትም የሚጸሉትም እኮ ወንጀል ነው። ክፉ አወረት መሰለኝ እኮ ነው። ግን ማለት ነው እኔ ያገረመኝ ዛሬ ደግሞ ይኸው ልጅቷ ወድቃ ቤቱን ሊቀይር ብላለች። ነገ ደግሞ ማለት ነው ወይ የሆነ ቦታ ሄዶ ያኔ በቃ እየተራመዱ ይመጣሉ።
እኔ
ውሸት ውሸት ነው። እንዴት ነው እናንተ ሰው
ብላለች እኮ።
ጥል ካሜራ እንዴት ይደቀናሉ ሰው? እናንተ ውሸት ነው ሁሉም ነገር እነሱ ማለት ነው በትክክል የምር ሲጣሉ ሚዲያ ላይ ያወጡ።
አይ አይደለም። እኔ አሁን ሀይሚ ማለት ነው ሀይ ናት መሰለሽ ስሚ፣ አንቺ ደግሞ ማለት ነው ከተጣላሽ የት ቦታ ነው የምትሄጂ? አሁን ከባልሽ ጋር ከተጣላሽ የት ነው የምትሄጂ? እናትሽ ቤት አይደለም እንደምትሄጂ? እንዴት የድሮ ፍቅረኛሽ ቦታ ሻንጣሽን ይዘሽ ትሄጃለሽ? እሱን ነው ግራ የገባኝ ለኔ።
የድሮ ፍቅረኛው ታኮ ሜሪ እህቴ ነኝ ያለችው ጀምሮ ውሸት። እናንተ
የምን መሪ ናት? ዳኒ እኮ ፍቅረኛ ናት ብሎ ነው የመጣው። ወይኔ ጉድ እኮ ነው ዘንድሮ። እንዴ እናንተ
እኮ እንዴ እናንተ ቆይ አታዩም እንዴ ፍቅረኛ እኔ ብሎ ሲያመጣ ሜሪ፣ ከዛ ሩታ ደግሞ ከዛ ድንገት እንደሚተዋወቅ ዘመዴ ናት ምናምን ብሎ ሲያሽቃብጡ አላየሽም እንዴ እህቴ ናት እያለች?
ምንም ዝምድና የለም። ልጅቷ ውሸት ነው የምታወራው። እቺ ወፍራም ማለት ነው 66 ኪሎ ነው ምንድን ነው ይላሉ ልጆቹ ደግሞ። አላውቃትም ሲጀመር እሷን።
እናንተ ሁሉም ማለት ነው እነሱ እኮ ተመካክረው ነው እየሰሩ ያሉት። ይቺ እንትና ይቺ ጽጌ ምናምን እንዳለ ሁሉም እነሱ አሁን ሩታንም የሚያሰድቧት ይሄ የያዘችው እንትኑ ነው እንጂ እንዳለ ድራማ ነው፣ ውሸት ነው።
ድራማ ነው። እኔ ሩታ የተጎዳበት ቦታ ሁሉም ቦታ ተጎድታለች። ግን ሩታ ማለት ነው ብትጎዳም እኔ የከፋኝ ትንሽ የከፋኝ ምን እንደሆነ ታውቃለች? ዳኒ ቤት ማሄድ አልነበረባትም።
እሱ ስህተት ነው። እሱ ነው ያሰደባትም እኮ ያሰደባት ምንድነው ታውቃላችሁ? እዳኒ ጋር መሄድ የለባትም። ሌላው ጥፋቱ እንዳለ የአብርሽ ነው።
አብርሽ ነው እሱ እርግጠኛ ነው። እሱም ብሏል እኮ ሌላ ቦታ ብትሄጂ ችግር የለም፣ ግን እንዴት እሷ ጋር ሄዳ እንዴት ላውራት አለ። እንዴ ሰው አውርቶ የሚፈታበት እንዴት ነው መፈታት የምችለው? እሺ ሰው በንግግር አይደለም እንደ መፈታት የምትችይ አንቺ አሁን የሆነ ነገር ቤቴ እንዳትመጣ ምናምን እያለች ትንጨረጭራለች። በዛ ጋም ትመታለች ሰው። እሺ ሰው እንዴት አውርቶ እንዴት ይግባባ እንዴ? እሷም ደግሞ ስጀመር በጣም ትልቅ ጥፋት የፈጠችው የተተፋጨው ምንድን ነው ታውቃለሽ? እናቷ ቤት መሄድ
አስደነገጥሽ እኮ።
እኔ አሁን ከተጣላሁት የት ነው የሚሄደው? እናቴ ቤት ከሆነ እህቴ ቤት፣ እህቴ ያለችልኝ አይደል? እህቴ ቤት እሄዳለሁ። ካልሆነ ይኸው አብርሽ ቤት አለች። ከተጣላሁት ከዘመድ ጋር እነ ማርካ ለው እነዚህ ቤት ብትሄድ ምን ችግር አለው? ምንም ችግር የለም። እንዴት ሰው ተጣልቶ ያውም የድሮ ፍቅረኛው ቤት ያውም የሚመኘው ሰው ጋር ሄዳለሁ? ያው እኮ ምንም ክብር አይሰጣም። የምር አንዳንዴ እኮ እያወቀ መሰስ ጥሩ አይደለም።
ሲቀጥል የሩታ ጥፋት እሱ ቤት መሄዷ ነው እንዳለ ጠቅላለው። ግን አብርሽ ተው ሲባል ደግሞ የጽጌ ተከተለ ቡታጅራ መሄዷ ድራማም ቢሆን ጥፋቱ
ጥፍ እያለች ሄደችው እንጂ በአብርሽ ፈልጓት አይደለም። እንዴ እያለች
እኮ ታዲያ ስሚኝ ስሙኝማ ይኸውላችሁ ታዲያ እሱ ታልፈለጋት ሚስቱ እንደምትከፋ ታወቀ። አልፈልግም ብሎ ፊት በይሰጣት ፊት ቢነሳት እሷ ትቀርበዋለች እንዴ? ጓደኛ ትሆነች ደግሞ ማለት ነው።
እንደዚህ አይደለም። አንቺ አሁን ማለት ነው ጓደኛሽ ናት አይደለም? ጓደኛሽ ማለት ነው የድሮ ጓደኛሽ እንዴት አልፈልግሽም ምናምን ትያለሽ? እንደዚህ አትይም። እሷ በራሷ ጊዜ ነው የመጣችው። ሰው ደግሞ ሀገርሽን ካቦ
በዛ ላይ ሀገርሽ ሄድ እሷ አሁን ቡታጀራ አትሄጂም። ቡታጀራ የአብርሽ ነው እንበል። አሁን ለምሳሌ አንቺ ያለሽበት ቦታ እኔ አሁን ሄድኩኝ አንቺን ተከትዬ ሲሄድሽ ብች ብለሽ ትሸኛለሽ ወይስ or ተቀብለሽ ቢያንስ እንግድኝነት ምናምን ተቀብለሽ ትሸኛለሽ? ይጂ እሷ አሁንም ከዛ እሷ
እነሱ እንግዳ አይደሉም።
እቺ አላቅም ብላለች ጽጌ ማለት ነው ወላሂ።
መጀመሪያ ቀን ነው አለች። ከዛ በዛ ቀን ሄደች እንበል። ከዛ እሺ እንግዳ ናት ተቀበለ። ከዛ ተቀብለውም እሺ በቪዲዮ ራሱ ሁሉም ቪዲዮ አይታችኋል። ሂጂ እኔ አልፈልግሽም፣ ለምን መጣሽ? በዓልሽንም ሂጂ እዛ አሳልፊ እያለ ነው። በዛ ላይ ምንድን ነው እሱ ጥፋት?
እሱም ምን አለ ማለት ነው።
ይኸውላችሁ እናንተ እኩል አትፈርዱም። ልንገራችሁ፣ ሚስቱ የማትቀበለውን ነገር እሱ እንደዛ እሷስ ቢሆን ጭራ ጭራ እያስከተለ ምን ወሰዳት? እሱ ደግሞ አልፈልግም ታለ ሚስቱን ማስከበር ተፈለገ ቡታጅራ ይዟት መሄድ ነበረበት። የማይከድም ነገር ከሆነበት እንኳን ያኔ ለእሷ ነግሯት አሳውቋት፣ በዛ የዛን ጥፋቱን ይቅርታ ብሏት ስልክም እንደ ልቧ እያወራት እሷ ሲጀመር ጽጌንም እንደዚህ ለምን ስኬድ ራሱ አልፈልግም ብሎ ያን ዕለት 2 ቀን 3 ቀን ምን አሳደረ? ወይ ሩታ ማምጣት ነበረበት ወይ ተመልሶ ደግሞ
አባቱ ፈልጎ አብርሽን አባቱ ፈልጎ ማለት ነው። ስሚ፣ አባቱ አብርሽን ፈልጎ አትሄድም ብሎ ማለት ነው። በዛ ሰዓት ሀይሚም ነበረች። ከዛ አባቱ እሱን አትሄድም ብሎ ፈልጎ
እናቴ ጋር ከሄድሽ ለምሳሌ አንቺ እናቴ
ብቻ የምታውቁት ማለት ነው። ካሜራ ላይ የሚቀርበው እንጂ ብዙ ነገር ብዙ ብዙ ነገር
ቢያንስ ትንሽ ሰዓት አትቀመጭም እንዴ? በሱም አትፍዱ ግን።
ኧረ እኔ የሚቆጠኝ ባሌ ከፈለገ አንድ ወር የሚቆየ እኔ ቤቴ ላይ ተቀምጬ
የሴትነት ክብር እኮ ይሄ ነው። ክብር ማለት ይሄ ነው። አሁን ቤት ላይ ተቀምጠሽ
ሻንጣዬን ይዤ እወጣለሁ እንደ የዕቃ ገዝቼ እንዴ እኮ ነውር ነው ወላሂ።
እሱም አሁን በዛ ላይ የሁለታችንም ነው። አሁን የኔ ብቻ አይደለም የአንቺም ነው። በፈለግሽበት ሰዓት ማምጣት ትቻለሽ፣ መግባት ትቻለሽ። የኔ ብቻ አይደለም እያለ ነው በቪዲዮ ራሱ። Okay፣ በዛ ላይ እሺ፣ ምን ላይ ነው እሱ ጥፋት?
የእሱ ጥፋት ለዛ ይቅርታ እሺ፣ ለዛ ይቅርታ ጠየቃት እንበል። ጽጌን እዛ ድረስ ትሄድ ለብቻው ሄዶ ወንድ ከሆነ ሚስቱን የሚወድ የሚያፈቅር ከሆነ ወንድ ከሆነ ለብቻው ሄዶ ነይ መነጋገር አለብን ብሎ ጎትቷት ይዟት አይሄድም እንዴ?
ለምን
ሲጀምር ማለት ነው አንገቱን ደፍቶ
ባለፈው ማለት ነው አዳራሽ ላይ ፈልጓት ጠይቋት ብላለች ብሎ አቤል አምጥቶ አልነገራትም።
ወንድ እንደዚህ አይነት ወንድ
እንደዛ አትበል። እኔ እሱ ሲነካ አልወድም። ያኔ እሷ እኔ ብሎ ጎትታት ነይ ውጪ ከዚህ ግቢ ያለ እኔ ቤት ላይ እኔ ስረዳሽ ስነግርሽ ሁሉም ነገር ከእንትን ካልሆነ ተመልሰሽም ትመጫለሽ ብሎ ለመናት። ከዚህ የበለጠው ላዩ ላይ እንትን ተሸክሟት ይዞ ይውጣ እንዴ?
እንደ እንደውም
ጽጌ እያለች ለምን ሄደች?
ማለት ነው።
ቆይ ለእናንተ መቼ
አለች እንዴ? እሷ በራሷ ጊዜ እንደውም ጎትቶ ሲወጣት ምንድን ነው አለችው? አልፈልግም፣ ማሄድ አልፈልግም፣ ሰላሜን አታነሳብኝ፣ እንደውም ትተኛል ተውልኝ አለች። እንዴ በስ ከዚህ በላይ ምን ላድርጋት?
እኮ አሁን አብርሽ ሌላ ውሳኔ ነው የሚወስነው። ዛሬ ካልሄድሽ እንትን ሰጥቶሽ ነው እስካሁን ለምን ቆይተዋል አላለችም? ይሄ ሁሉ ለምን አስፈለገ?
እኮ አትፈልግም ካላስ ዳኒም ፈልጋለች ማለት ነው። ግን ህይወታ ምንም ብትሆኑ እኔ ደስተኛ ነች። እኔ እሷን መከታተላለሁ።
እሷ ማለት ነው አብርሽን ነው የምታፈቅረው። እናንተ አትሳሳቱ። እንደ አብርሽ
አብርሽን አታፈቅርም። በፊት ነው የምታፈቅረው። حبيبتي ዳኒ ሲመጣ እኮ ልጅቷ ተቀየረች። خلاص حبيبتي መጀመሪያ ማለት ነው ዳኒ ሳይመጣ በፊት ቤቷ ላይ ማለት ነው ጽጌ ሳትመጣ እዛ የሀሰን prank ሲያረጋት ቀን ማለት ነው 5 ቀን ሙሉ ቤቷ ተቀምጣ ነበረች የጠበቀችው።
5 ቀን ሙሉ አብርሽ መጀመሪያ
ይመጣል ብላ ማለት ነው 5 ቀን ሙሉ ተቀምጣ የጠበቀችው። እንዴት 3 ቀን አሁን አልቻልኩትም።
እና ታዲያ ፍቅርም እኮ ሲበዛ ያቅለሸልሻል እንዴ እናንተ። ፍቅርም እኮ እንደዚህ መጫወቻ ተሆነ ያንገሸግሻል እውነት።